አርዕስተ ዜና። በማህበረ ቅዱሳን የግቢ ጉባኤ አገልግሎት ማስተባበሪያ በመጪው ክረምት የተተኪ አመራርና መምህራን ስልጠና ለመስጠት የተለያዩ ዝግጅቶችን እያደረገ እንደሚገኝ ተገለጸ። እየተፈቱ የሚገኙ ጉባኤ ቤቶችን ምዕመናን መታደግ ካልቻሉ የነገዋ ቤተ ክርስቲያን ዕጣ ፈንታ አሳሳቢ ነው ሲሉ መምህራን ተናገሩ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ የማድርግ ይሆናል። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። በማህበረ ቅዱሳን የግቢ ጉባኤያት አገልግሎት ማስተባበሪያ በመጪው ክረምት የተተኪ አመራርና መምህራን ስልጠና ለመስጠት የተለያዩ ዝግጅቶች እያደረገ እንደሚገኝ ተገለጸ። የስልጠናው ዋና ዓላማ በዋናነት ተተኪ መምህራን ከማፍራት ባሻገር ተማሪዎች በሚያደርጓቸው ኢኮኖሚያዊና ማህበራዊ እንቅስቃሴዎች ሁሉ የመሪነት ሚናቸውን እንዲያሳድጉ የሚያጠናክር መሆኑ ተገልጸዋል። ቤተ ማርያም ተምትሜ።
በማኅበረ ቅዱሳን የግቢ ጉባኤ አገልግሎት ማስተባበሪያ በመደበኛው የትምህርት ዘመን ከሚሰጣቸው የግቢ ጉባኤ አገልግሎቶች በተጨማሪ በሁሉም የሀገራችን ክፍሎች የክረምት ስልጠና በማዘጋጀት ተተኪ አመራርና መምህራንን በማፍራት የተለያዩ ተግባራትን ያከናውናል። በ2016 ዓ.ም የክረምት ወቅትም ማስተባበሪያው ከ1000 በላይ ተተኪ አመራርና 500 የሚደርሱ መምህራንን ለማፍራት ባሉት 8 የስልጠና ማዕከላት ልዩ ልዩ ተግባራትን እያከናወነ እንደሚገኝ የማስተባበሪያው ኃላፊ አቶ አበበ ተናግረዋል።
በዋናነት ክረምት ላይ የሚሰጡ ናቸው። የተተኪ አመራርና የተተኪ መምህራን ስልጠናዎች ማለት ነው። ተተኪ አመራርና ተተኪ መምህራንን ስልጠናም ስንመለከት በጋ ላይ ተማሪዎቹ ግቢ ጉባኤ ውስጥ ሆነው የሚሰጡበት አለ። ያ ደረጃ አንድ ስልጠና ይባላል። ደረጃ አንድን የሚወስዱት ግቢ ውስጥ አስኳላ ትምህርታቸውን የኮርስ ትምህርታቸውን እየተማሩ ጎን ለጎን የደረጃ አንድ ተተኪ አመራርና የደረጃ አንድ ተተኪ መምህራን ስልጠና ይወስዳሉ። ከዛ ከነሱ ውስጥ ደግሞ የተመረጡት ተለይተው ክረምት ላይ ልክ ትምህርት ቤታቸው ሲዘጋ ክረምት ላይ ስልጠናዎችን ይወስዳሉ ማለት ነው። ይሄ ደረጃ ሁለት ስልጠና ይባላል።
ኃላፊው አክለውም ስልጠናው ተልዕኮ ተኮር በሆነ መንገድ የሚሰጥ መሆኑን ጠቅሰው በዚህም ሰልጣኞች የቤተ ክርስቲያንን ተጠቃሚነት በሚያረጋግጡ ተግባራትና ወደፊት በሚኖራቸው አገልግሎት ላይ የመሪነት ሚናን በአግባቡ እንዲወጡ ማድረግ የስልጠናው ዓላማ መሆኑን አንስተዋል።
ይህንን በተለይ በደረጃ ሁለት የምናሰለጥናቸው ተተኪ አመራርን ስናይ በሶስት የአመራርነት ዘርፍ ብቁ ሆነው እንዲወጡ እናስባለን። የመጀመሪያው የማህበራዊ መሪ እንዲሆኑ እንፈልጋለን። ማህበራዊ መሪ ስንል በሚኖሩበት የከፍተኛ ትምህርት ተቋም ማህበረሰብ ውስጥ እንዲሁም ደግሞ ከግቢ ጉባኤ ከወጡ ወይ ደግሞ ከከፍተኛ ትምህርት ተቋም ከወጡ በኋላ ቤተሰቦቻቸው አካባቢ ወይም የሚኖሩበት አካባቢ ላይ በማህበራዊ ሕይወታቸው ተጽዕኖ መፍጠር የሚችሉ፣ ተፈጥሮ አድሏቸው እንዲሁም ደግሞ በልምድ እና በተሰጣቸው ስልጠና ታግዘው ማህበራዊ ተጽዕኖ ፈጣሪነትን በተለያየ ቦታ ላይ ቀድሞ የሚገኙ እንዲሆኑ ከማድረግ አንጻር የሚሰጥ ስልጠና ነው። ይሄ ማህበራዊ መሪነት እንዲጎናጸፉ፣ ማህበራዊ መሪ እንዲሆኑ የምንሰጠው ነው። ሁለተኛው የመዋቅራዊ መሪ አስተዳደር የሚባለው ማለት ነው። መዋቅራዊ መሪ እንዲሆኑ በሚፈለጉበት ቦታ ላይ በክፍል ኃላፊነት፣ በንዑስ ክፍል ኃላፊነት እንዲሁም ደግሞ በግንኙነት መስመሮች ላይ፣ ከግቢ ጉባኤ ከወጡ በኋላ ደግሞ በቤተ ክርስቲያን መዋቅርም ይሁን ከቤተ ክርስቲያን ውጪ በሆነ ሌላም መዋቅር ውስጥ የቤተ ክርስቲያንን ጥቅም ማስከበር እንዲችሉ ተደርጎ ነው ስልጠናው የሚሰጣቸው ማለት ነው።
በመጨረሻም በሀገራችን አንዳንድ ቦታዎች ካለው ነባራዊ የሰላም ሁኔታ አንጻር አሰልጣኞችን በሁሉም አካባቢዎች ለማሰማራት ማስተባበሪያው አዳጋች እንደሆነበት የተገለጸ ሲሆን፣ ይሁን እንጂ አገልግሎቱን ተደራሽ ለማድረግ የበኩሉን ጥረት እያደረገ እንደሆነ ኃላፊው አክለው ተናግረዋል።
በተለያዩ ሀገሪቷ ውስጥ በተፈጠሩ የጸጥታ ችግሮች ምክንያት እና በጦርነቱ ምክንያት አገልግሎታችን ላይ ትልቅ የሆኑ ተግዳሮቶች እየገጠሙን ያሉበት ሁኔታ ነው ያለው። አንዳንድ ቦታዎች ላይ ስልጠና ማዕከላትን እስከ ማጠፍ የደረስንባቸው ቦታዎች አሉ፣ ከጸጥታ ችግር የተነሳ ማለት ነው።
ምክንያቱም ሰልጣኞችም አሰልጣኞችም ወደዛ አካባቢ ሄደው ስልጠናዎችን ለመውሰድ፣ ስልጠና ለመስጠት የሚቸገሩባቸው ስለሆነ እነዛ ቦታዎች ላይ የስልጠና ማዕከሉን ለጊዜው የመዝጋት ስራ ነው የሰራ ነው።
በማህበረ ቅዱሳን የጎንደር ማዕከል በከተማው ለሚገኘው ካለን ብናካፍል የህፃናት፣ አረጋውያንና አእምሮ ህሙማን መርጃ ማዕከል ድጋፍ አደረገ። ማዕከሉ በተለያዩ የድጋፍ ስልቶች ከ1227 በላይ ለሆኑ ወገኖች ድጋፍ እያደረገ ይገኛሉ። ውሸት መገርሳ ተጨማሪ ይዟል።
ካለን ብናካፍል የህፃናት፣ አረጋውያንና አእምሮ ህሙማን መርጃ ማዕከል ከ2010 ዓመተ ምህረት ጀምሮ በጎንደር ከተማ የሚገኙ ወላጅ አልባ ህፃናት፣ ደጋፊ የሌላቸው አረጋውያንና የአእምሮ ህሙማንን ከወደቁበት በማንሳት እየተንከባከበ ይገኛል። የማህበረ ቅዱሳን ጎንደር ማዕከልም በተቋሙ በመገኘት ከ150 ሺህ ብር በላይ የሚገመት የምግብ ግብዓት፣ አልባሳትና የንጽህና መጠበቂያ ቁሳቁሶችን የተለያዩ አካላትን በማስተባበር ድጋፍ አድርጓል።
ይዘን የመጣነው የምግብ ግብዓቶችን በቆሎ አለ፣ ገብስ አለ፣ እንዲሁም መኮረኒ ይዘናል። የንጽህና መጠበቂያ የሚሆኑትን ዳይፐር እንዲሁም ፈሳሽ ሳሙናዎችን ይዘን መጥተናል። ከዚህ በተጨማሪ ደግሞ በዚሁ በማዕከሉ ለሚገኙ አረጋውያን እንዲሁም ህጻናት እህቶቻችን፣ አባቶቻችን የሚሆን የአልባሳት ድጋፍ ነው ይዘን የመጣ ነው። በአጠቃላይ እነዚህም ብንደምራቸው ወደ ገንዘብ almost ወደ 150 ሺህ ብር አካባቢ የሚሆኑ ግብዓቶችን ይዘን የመጣ ነው።
የማዕከሉ አስተባባሪና በጎ ፈቃደኛ ወጣት አስረሳ አስቻለው በበኩላቸው በአሁኑ ወቅት በማዕከሉ ውስጥና ከማዕከሉ ውጭ በተለያዩ የድጋፍ ስልቶች ከ1227 በላይ ወገኖች በቋሚነት ድጋፍ እየተደረገላቸው እንደሚገኝ ገልጸዋል።
ከ450 በላይ ሰዎችን በማዕከሉ ውስጥ ራሳቸውን ችለው መብላት መጸዳዳት ማይችሉ አረጋውያን፣ የአእምሮ ህሙማን፣ ጨቅላ ህጻናትን ጨምሮ እንዲሁም autistic የሆኑ ህጻናትን ጨምሮ በማዕከሉ ውስጥ ሁሉን አቀፍ እንክብካቤ እያደረገ ይገኛል ማለት ነው። ከዛ ውጭ በተለያየ የድጋፍ ስልት ቤት ለቤት የምንረዳቸው፣ ቅድም እንደነገርኳችሁ ለመውጣት ያፈሩ አጠቃላይ ከ1227 በላይ ሰዎችን በማዕከሉና ከማዕከሉ ውጭ በተለያየ የድጋፍ ስልት በቋሚነት እያገለገለ የሚገኝ ተቋም ነው።
ወጣት አስረስ ማዕከሉ ከጎንደር ከተማ አስተዳደር በተበረከተለት 35,000 ካሬ ሜትር ቦታ ላይ ግንባታ እያከናወነ እንደሚገኝ በመግለጽ ስለተደረገው ድጋፍ አመስግነው በቀጣይም ኢትዮጵያውያን ወገኖች ድጋፍ እንዲያደርጉ ጥሪ አቅርበዋል።
ጎንደር ከተማ አስተዳደር ይህን በማየቱ የምንሰራውን ስራ ስላየ 35,000 ካሬ ሜትር ቦታ አበርክቶልናል። አሁን ላይ ያን ቦታ እያለማ ነው። እንግዲህ አንዳንድ መኖሪያ ቤቶችንና መጸዳጃ ቤት፣ የተለያዩ የእደ ጥበብ መስሪያ ቦታዎችን እያለማናቸው እንገኛለን ማለት ነው። በቀጣይ ደግሞ እናንተ የማህበረ ቅዱሳን ጎንደር ማስተባበሪያው ላደረገልን ስጦታ ከልብ እያመሰገን ከዚህ በኋላ ለምታደርጉልን ቀና ትብብር ደግሞ ያው ከልብ እናመሰግናለን ነው ምለው።
በደባርቅ ጠለምት ወረዳ የሚኖሩ የህብረተሰብ ክፍሎች አሁንም በከፍተኛ ረሃብ ውስጥ መሆናቸውን ተናገሩ። ነዋሪዎቹ በአካባቢያቸው በተከሰተው ድርቅ ምክንያት ለረሃብ ከመዳረጋቸውን ባሻገር ከቤት ንብረታቸው እንዲፈናቀሉና ላልተፈለገ የጤና መታወክ ተጋላጭ በመሆናቸው የሚመለከታቸው አካላት ትኩረት እንዲሰጧቸው ጠይቀዋል። ዝርዝር ዘገባው እንደሚከተለው ይቀርባል። አርሶ አደር ሙላው አላዩ የዘጠኝ ቤተሰብ አስተዳዳሪ ናቸው። አርሶ አደሩ በሚኖሩበት አካባቢ በተከሰተው የዝናብ እጥረት ምክንያት ለረሃብ መጋለጣቸውንና ልጆቻቸውንም ከትምህርት ገበታቸው ማስቀረታቸውን ይናገራሉ።
ህፃኖቹ ደግሞ እንዳናስተምራቸው አቋርጠን ወደ ስደት ይዘናቸው ሂደናል። ለምን እኛ የምንበላው ስናጣ እንግዲህ በምን እናስተምራቸዋለን በሚል አቋርጠናቸው ነው የባጀነ። ከዛ ለዕለት ጉርሱ ያው እነሱም ደግሞ እንዳናስጠጋቸው እንግዲህ አቅም አጥተዋል። ገንዘብን መልሰው የማምጣት አቅም ስለሌላቸው እኛ ግን እነሱን ይዘን ባህሩ ላይ ከዛፍ ላይ ነው የባጀነ። ዝም ብለን ዛፉ እኮ ጥላ የለውም። ዝም ብለን በቃ እንዲህ ያለ ፀሐይ ላይ ነው፣ ዝም ሀይራር ላይ ነው የባጀነ።
በጠለምት አካባቢ በተከሰተው ድርቅ ምክንያት የቤት እንስሶቻቸውን በሞት ቢነጠቁ ዘርተው ለማጨድ ተግዳሮት ቢገጥማቸው ከወላጆቻቸው ጋር የዕለት ጉርስ ለማግኘት ሲሉ ትምህርታቸውን ማቋረጣቸውን ያነጋገርናቸው ወጣቶች ይናገራሉ።
መግዣ ስለሌለና ገንዘቡን በራብ በበሽታ ስለሞተ በራብ ምክንያት ምኑ ሽጠን እንማራለን፣ ምን በልተን እንማራለን? ምንም ስለሌለ አቋርጠነዋል።
በድርቁ ምክንያት ትምህርቱንም አቋርጠናል፣ እንዳንማር ሆነናል።
ምግብ እጥረትም እንደገና ደግሞ እስክሪብቶ ደብተር ደግሞ ብር ከሌለ መግዣ የሌለው ሲሆን በዛ በሁሉ ምክንያት አቋርጠናል።
የጠለምት ወረዳ ነዋሪዎች ያሉበትን ነባራዊ ሁኔታ የተረዳው ማህበረ ቅዱሳን የተለያዩ በጎ አድራጊ ምዕመናን ከሀገር ውስጥና ከውጭ በማስተባበር ለነዋሪዎቹ አስፈላጊውን ድጋፍ ሲያደርግ መቆየቱን ያነሱልን የወረዳው የመንግስት ኮሚኒኬሽን ጽሕፈት ቤትና የወረዳው አስተዳደር ተወካይ የሆኑት አቶ ተስፋዬ ወርቅነህ ናቸው።
14331 የሚሆን ህጻናት ለከፍተኛ የምግብ እጥረት ተጋላጭ ሆነዋል። 5330 የሚሆኑ አጥቢ እናቶች፣ ነፍሰ ጡሮች፣ አረጋውያን አሁንም በዚህ በድርቁ ለከፋ ችግር የተጋለጡበት ሁኔታ አይደለም። ይህ ብቻ አይደለም። በተከሰተው ድርቅ ወደ 10,000 የሚሆን የህብረተሰብ ክፍል ወደ ተለያዩ አካባቢዎች እንዲሰደዱ ሆኗል። በርካታ እንስሳትም ሞተዋል። ሰውም በዚህ በድርቁ ምክንያት ህይወቱ አልፏል። ይህ ብቻ አይደለም የተከሰተው። በድርቁ በተያያዘ የመጠጥ ውሃ እጥረት አጋጥሟል። እንስሳት በእጅጉ ለተለያየ በሽታ ተጋላጭ ሆነዋል። ማህበረሰቡ አሁንም ድረስ ለዘር ጭምር እየተቸገረ ያለበት ሁኔታ ነው ያለ።
በማህበረ ቅዱሳን የጠለምት ወረዳ ማዕከል ቅዱሳን መካናት ክፍል ተጠሪ ዲያቆን እስጢፋኖስ በበኩላቸው በወረዳው በተከሰተው ድርቅ ምክንያት በርካታ አብያተ ክርስቲያናት መዘጋታቸውንና ምዕመናን አካባቢያቸውን እየለቀቁ ወደ ሌሎች ወረዳዎች እየፈለሱ መሆኑን ጠቅሰውልናል።
የተማሪው እርዳታ ለቀጣይነት ዘላቂነት ያለው ቢሆን አብነት ትምህርት ቤት ቢስፋፋ ጥሩ ነው የምል። አጠቃላይ እንደ ቤተክርስቲያን ሁኔታ ያለው ጉዳይ ደግሞ አብዛኛዎቹ ቤተክርስቲያን ኪዳን የደርስባቸው፣ ምክንያቱም እጣን፣ መብራት፣ ዘቢብ የላቸውም። ጧፍና እጣን በተለይ ጧፍና ሻማ የሌላቸው በመሆኑ ምክንያት ፀሐይ ከወጣ በኋላ የሚደውል ቤተክርስቲያን የሚከፍት ቤተክርስቲያን አለ። ምክንያቱም መብራት የላቸውም። ስለዚህ እነዚህም ታሳቢ ቢሆንባቸው፣ ሌላዎች ደግሞ አብዛኛዎቹ ቤተክርስቲያኖች ደግሞ አልባሳት የሌላቸው ቤተክርስቲያኖች ደግሞ አሉ። በነጠላ ይሄ ያለ ብያ በሸማኔ የሚሰራው ነጠላ በሱ ብቻ ለብሰው የሚቀድሱ ቤተክርስቲያኖች አሉ።
ያነጋገርናቸው የጠለምት አካባቢ ነዋሪዎችና የወረዳው አስተዳዳሪዎች መንግስታዊና መንግስታዊ ያልሆኑ አካላት ለህብረተሰቡ አስፈላጊውን ድጋፍ ያደርጉ ዘንድ ጥሪ አቅርበዋል። ተመልካቾቻችን፣ በመከታተል ላይ የምትገኙት የዕለተ እሁድ አብይ ዜናችን ነው። ዜናዎቻችን እንደቀጠሉ ይገኛሉ። የጽሁፍ ዜና ተከታትለን ተመልሰን እንገናኝ። ተመልካቾቻችን፣ ቀደም ሲል የተከታተላችሁት የጽሁፍ ዜናችን ነበረ። ዜናዎቻችን እንደቀጠሉ ይገኛሉ። እየተፈቱ የሚገኙት ጉባኤ ቤቶችን ምዕመናን መታደግ ካልቻሉ የነገዋ ቤተክርስቲያን ዕጣ ፋንታ አሳሳቢ ነው ሲሉ መምህራን ተናገሩ። ይህ የተገለጸው ማህበረ ቅዱሳን በጎንደር ሀገረ ስብከት ችግር ላይ ለሚገኙ ጉባኤ ቤቶችና ምዕመናን ድጋፍ ማድረጉን ተከትሎ ነው። አየለ ስራኒ ዝርዝር አለው።
38 አርድእቶች ወጥተዋል።
አባ ገብረ አረጋዊ ይባላሉ። በደባርቅ ወረዳ ማህበረ ቅዱሳን ድጋፍ ማድረጉን ተከትሎ እርሳቸው በሚያገለግሉበት ገዳም በጦርና ድርቅ የተነሳ ጉባኤ ቤቱ እየተፈታ እንደሚገኝ ያስረዳሉ።
አርድእቶች ያው የተወሰኑ ወደ አምስት ያህል አርድእቶች ተመልሰዋል። ሌሎቹ ግን አንመለስም ስላሉ።
የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ባሳለፍነው ሳምንት ከ2.4 ሚሊዮን ብር በላይ የሚገመት ወጪ በማውጣት አስቸኳይ እርዳታ ለሚያስፈልጋቸው በማዕከላዊና ሰሜን ጎንደር ስር የሚገኙ ጉባኤ ቤቶችና ገዳማት እርዳታ አድርጓል። እርዳታው በድርቅና በጦርነት የተነሳ በአሁኑ ሰዓት አሳሳቢ ደረጃ ላይ የደረሱ ጉባኤ ቤቶች፣ ገዳማትና በአካባቢው የሚገኙ ምዕመናንን ያካተተ መሆኑን የማስተባበሪያው መረጃ ይጠቁማል። ከዚህ ጋር በተያያዘ ድጋፉን ለመውሰድ በደባርቅ ከተማ የተገኙ ከጎንደር ሀገረ ስብከት ከተለያዩ ወረዳዎች ተወክለው የመጡ የጉባኤ ቤት መምህራንና የገዳማት ተወካይ መነኮሳት አሁን ላይ በጉባኤ ቤቶችና ገዳማት ያለውን አስከፊ ሁኔታ እንዲህ ገልጸውታል።
በፌስቡክም በቴሌግራም እንዳይለመን ይሄ እንትኑ ኢንተርኔቱ ተዘጋ። በእግርም ደግሞ መሄድ እንዳይቻል መንገድ ደግሞ ተዘጋ። የእግር ጉዞም የለም እና ከሚረዱ አካላት ጋር መገናኘት ኮሚቴው አልቻለም። ትምህርት ቤቱ መገናኘት አልቻለም።
ምንም ነገር የለም፣ እርሻም የለውም። እንደገና ደግሞ ምኝታ ራሱ የለንም። የዕለት እንኳን የምንቆነነው ልብስ የለንም። በዛ ምክንያት ይመጣሉ መለኮሳን እንደገና ይወጣሉ፣ አርድእቶች ይሰደዱብናል።
የጉባኤ ቤቶችና ገዳማት ህልውና በጎንደር ሀገረ ስብከት በአንዳንድ ወረዳዎች አሁን ላይ አሳሳቢ ደረጃ ላይ ደርሷል። በጦርነትና በድርቅ የተነሳ ተስፋ ቆርጦ የወጣን ተማሪ መመለስ አስቸጋሪ ነውና ትኩረት ያስፈልጋቸዋል የሚሉት ደግሞ በማዕከላዊ ጎንደር የደብረ መድኃኒት አብየ እግዚእ ኪዳነ ምሕረት ወቅዱስ መርቆሬዎስ ቤተ ክርስቲያን የአለቃ ወልደ አብ የመጽሐፍ ትርጓሜ ምስክር ጉባኤ ቤት መምህር የሆኑት ፍሬ ሕይወት አርጌ ናቸው።
መልሶ ማምጣት በጣም ከባድ ነው፣ በጣም ያስቸግራል። እንደገና የኛ ልጆችን ደግሞ ከዚህ በኋላ ያልተማሩትን አብነት ትምህርት ቤት አስገብተን ሃይማኖታችን ማስቀጠል ፈጽሞ አይቻልም።
አገልጋዮቹ በመልእክታቸው ማህበሩ በዚህ ችግር ሰዓት ስለደረሰላቸው አመስግነው ከችግሩ ክብደት አንጻር ግን ተጨማሪ ድጋፍ ያስፈልጋል። ጉባኤ ቤቶቻችን እንዳይፈቱ የምዕመናኑ አስቸኳይ ርብርብ ይገባልም ብለዋል።
ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል ጠቢብ ንጉሥ ሰለሞንን አስመልክቶ ባልደረባችን ውብሸት መገርሳ መረጃ ይዟል። መረጃውን ተከታትለን ተመልሰን እንገናኝ።
በልመናው መሰረት ከእርሱም በፊት ሆነ ከእርሱ በኋላ እንደ እርሱ ጠቢብ ያልተገኘ ቅዱስ ንጉሥ ነው። የልበ አምላክ ቅዱስ ዳዊትና የቤርሳቤህ ልጅ ጠቢቡ ንጉሥ ሰሎሞን። እስከ 12 ዓመቱ ድረስ በቤተ መንግሥት አድጓል። አባቱ ቅዱስ ዳዊት 70 ዘመን ሲሞላው የአካሉን መድከም ያየው አዶንያስ በጉልበት ሊነግስ ቢፈልግም አልተሳካለትም። እግዚአብሔር ሰሎሞንን መርጦታልና ገና በ12 ዓመቱ የነገሰው ቅዱስ ሰሎሞን በገባኦን ለእግዚአብሔር መስዋዕትን አቀረበ። እግዚአብሔርም ተገልጾ ምን እንደሚፈልግ ሲጠይቀው እንደ አባቱ ማስተዋልና ጥበብን ለመነው። በዚህ ደስ የተሰኘው አምላክም ከአንተም በፊት ሆነ ከአንተም በኋላ እንዳንተ ያለ ጠቢብና ባለጠጋ ሰው አይኖርም ብሎ ተሰወረ። ቅዱስ ሰሎሞን በእውነተኛ ፍትሑና ጥበቡ ዓለምን እያስደነቀ በእስራኤል ላይ ለ40 ዓመታት ነገሰ። በዚህ ዘመን ሁሉ በርካቶች ጥበቡን ለማድነቅ ይጎበኙት ነበር። ከነዚህ ውስጥ ደግሞ አንዷ የእኛዋ ንግሥት ንግሥተ ሳባ ናት። ጥበቡን ልትፈትን ወደ እርሱ የተጓዘችው ንግሥት ማክዳም ቀዳማዊ ምኒልክን ጸንሳ ተመልሳለች። በኋላም ልጇ ታቦተ ጽዮንንና ስርዓተ ኦሪትን አምጥቶልናል። ንጉሥ ሰሎሞን ነቢዩ ድንግል ማርያም ከእርሱ ዘር እንደምትወለድ ነግሮት ነበርና እርሷን ለማግኘት በርካታ ሚስቶችና ቁባቶች ነበሩት። ነገር ግን መንገድ ስቶ ከአሕዛብ ሴት ጋር በመወዳጀቱ ለጣዖት አሰገደችው። እግዚአብሔር ሰሎሞንን በራእይ ተገልጦ ስለ ወዳጄ ስለ ዳዊት ስል በአንተ ላይ ክፉ አላደርግም አለው። ይህን ሲሰማ ወደ ልቡ ተመልሶ ማቅ ለብሶ አመድ ነስንሶ በፍጹም ልቡ አለቀሰ፣ ንስሐም ገባ። የይቅርታ አምላክ እግዚአብሔርም ንስሐውን ተቀብሎ አምስት መጻሕፍትን ገለጠለት። እነርሱም መጽሐፈ ጥበብ፣ መጽሐፈ ተግሳጽ፣ መጽሐፈ መክብብ፣ መጽሐፈ ምሳሌና መኃልየ መኃልይ ዘሰሎሞን ናቸው። ከነዚህ በተጨማሪ ታላቁን ቤተ መቅደስም መስራቱ ይታወቃል። ጠቢቡና ነቢዩ ንጉሥ ሰሎሞን በርካታ ተግባራትን አከናውኖ ሰኔ 23 ቀን በ52 ዓመቱ ከዚህ ዓለም አርፏል። ከመፍቀሬ ጥበብ ቅዱስ ሰሎሞን አምላካችን በረከትን ይክፈለን።
ተመልካቾቻችን ለዕለቱ የያዝናቸው አብይ ዜናዎች የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።